ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ በየሰዓቱ ልዩነት አዳዲስ መረጃ ያገኙ። የሰዓቱን መረጃ ከማስደመጣችን በፊት ከያዝናቸው መረጃዎች መሃል ዋና ዋና መረጃዎችን በአጭሩ እንዲህ ላስደምጣችሁ። ለዩክሬን የረጅም ርቀት መሳሪያ ማስታጠቅ ቀይ መስመር ማለፍ ነው ስትል ሩሲያ አስጠነቀቀች። ፑቲን ዓለምን በበላይነት ለመቆጣጠር የሚደረገው ሙከራ እንደማይቀበሉ ለቻይናው ፕሬዝዳንት ዢ ገለጹ። የሩሲያና ዩክሬን ጦርነት ከተጀመረ 206ኛ ቀኑ ላይ ይገኛል። ከ6 ወራት በፊት የተጀመረው የሩሲያና የዩክሬን ጦርነት አሁንም እንደቀጠለ ሲሆን ሀያላን ሀገራት ለይተው ድጋፍ በመሰብሰብ ላይ ይገኛሉ። በዚህ ጦርነት ሩሲያ እንድትሸነፍ አሜሪካና የአውሮፓ ሀገራት ለዩክሬን የተለያዩ ዘመናዊ የጦር መሳሪያዎችን በማስታጠቅ ላይ ናቸው። ዩክሬንም ከእነዚህ ሀገራት የሚደረግላትን የጦር መሳሪያ በመጠቀም በሩሲያ ተይዘው የነበሩ ቦታዎችን መልሶ በማስለቀቅ ላይ ስትሆን አሜሪካ የረጅም ርቀት ተምዘግዛጊ የጦር መሳሪያዎችን እንዲሰጧት ጠይቃለች። ሩሲያ በበኩሏ ለዩክሬን የረጅም ርቀት ተምዘግዛጊ የጦር መሳሪያ ማስታጠቅ ማለት መስመር ማለፍ ነው ስትል አስጠንቅቃለች። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ እንዳሉት አሜሪካ ለዩክሬን የረጅም ርቀት የጦር መሳሪያ ካስታጠቀች ሞስኮ ራሷን ለመከላከል ስትል እርምጃ ትወስዳለች ማለታቸውን ሮይተርስ ዘግቧል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ በበኩላቸው ከአሜሪካና ምዕራባውያን የሚደረግላቸውን የጦር መሳሪያ ድጋፍ በሩሲያ ጦር ተይዘው የነበሩ አካባቢዎችን እያስለቀቁ መሆኑን ገልጸዋል። በሩሲያ የተያዙ ሌሎች የዩክሬን ግዛቶች ለማስለቀቅ የረጅም ርቀት የጦር መሳሪያና ሌሎች አጋዥ መሳሪያዎች ድጋፍ እንዲደረግላቸው ለአሜሪካና አውሮፓ ሀገራት ጥያቄ አቅርበዋል። ለ7 ወራት በዘለቀው የሩሲያ ጦርነት ከሁለቱም ወገኖች በርካታ ወታደሮችና ንጹሐን የተገደሉ ሲሆን ከ10 ሚሊዮን በላይ ዜጎች ደግሞ ወደ ጎረቤት ሀገራት እንደተሰደዱ ተመአድ ገልጿል። በሌላ መረጃም ፑቲን ዓለምን በበላይነት ለመቆጣጠር የሚደረገውን ሙከራ እንደማይቀበሉ ለቻይና ፕሬዝዳንት ዢ ገለጹ። ፑቲን ለቻይናው ፕሬዝዳንት በዩክሬን ጉዳይ ያንጸባረቁትን ሚዛናዊ አቋም አደንቀዋለሁ ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዓለምን በበላይነት ለመቆጣጠር የሚደረግ ሙከራም እንደማይቀበሉ ለቻይና አቻቸው ፕሬዝዳንት ዢ ጂንፒንግ ገለጹ። ሁለቱ መሪዎች የሻንጋይ የትብብር ድርጅት የመሪዎች ጉባኤ ላይ የጎንዮሽ ውይይት አድርገዋል። በዚህም ፑቲን አንድ የማይታወቅ ዓለም ለመፍጠር የተደረጉ ሙከራዎች በቅርብ ጊዜ በጣም አስቀያሚ ቅርጽ የያዙ ነው፣ እናም ፈጽሞ ተቀባይነት የሌላቸው ናቸው ሲሉ ነው ለቻይና አቻቸው መናገራቸውን ሮይተርስ የዘገበው። የፑቲንን ሀሳብ የሚጋሩትና የቀድሞ ጓደኛዬን በማግኘቴ ደስተኛ ነኝ ያሉት ፕሬዝዳንት ዢ በበኩላቸው ቻይና ከሩሲያ ጋር ለመስራት እንደምትፈልግ ለፑቲን አረጋግጠውላቸዋል። አክለውም ቻይና በተመሰቃቀለ ዓለም ውስጥ መረጋጋትና አዎንታዊ ጉልበት ለማስፋት ትፈልጋለች ብለዋል። በሌላ በኩል መሪዎቹ የዩክሬን አሁናዊ ሁናቴን አንስተው የተወያዩ ሲሆን የቻይናው ፕሬዝዳንት የዩክሬን ጉዳይ እንደሚያሳስባቸው ለፑቲን መናገራቸውን ሮይተርስ ዘግቧል። የቻይናው ፕሬዝዳንት ዢ በዩክሬን ጉዳይ የተለያዩ ስጋቶችና ጥያቄዎች እንደነበራቸው አስረድተዋል። እረዳለሁ ያሉት ፑቲን የቻይናው መሪ በዩክሬን ጉዳይ ያንጸባረቁትን ሚዛናዊ አቋም እንደሚያደንቁ ገልጾላቸዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።